በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ ማእከለ ዓለምም ያለ፣ ነቢያትን ለትንቢት፣ ሐዋርያትን ለስብከት፣ ድንግል ማርያምን ለእናትነት፣ ቅዱስ መስቀልን ለቤተ ክርስቲያን መሰረትነት፣ ሰማዕታትን ለምስክርነት፣ ካህናትን ለክህነት፣ ምእመናንን ለሃይማኖት የመረጠ የጠራ ፈጣሪ ፍጥረታት መጋቢ ዓለማት አምላካችን ቸርና ቅዱስ የሆነው ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ በኢትዮጵያም ከኢትዮጵያ ውጭም አጠቃላይ በመላው ዓለም ያላችሁ እንኳን ለዘመነ አስተርእዮ እዚህ ታላቅ በዓል ምሉኡ ለተወሰነበት፣ ረቂቁ ለገዘፈበት፣ ስፉሁ ለጠበበበት፣ ሰማያዊው ምድራዊ ለሆነበት፣ ኃያሉ ደካማ ሥጋን ለተዋሃደበት፣ ልዑሉ ትሑት ለሆነበት ታላቅ የበዓል ሳምንት የበዓል ወቅት ሁላችሁንም እንኳን አደረሳችሁ እያልኩ ወቅቱን በተመለከተ እንግዲህ እግዚአብሔር በፈቀደ መጠን እንማማራለን። እንግዲህ ዘመን አስተርእዮ ነውና አስተርእዮ ለዚህ ደግሞ እንግዲህ መነሻ የምናደርገው እግዚአብሔር ዘበአማን ዘሀሎ እንበለ ሥጋ አስተርአየ ይእዜ በሥጋ፣ ሃይማኖተ አበው ምዕራፍ 14 ተራ ቁጥር 2 ላይ ያለ ኃይለ ቃል ነው። ኃይለ ቃሉን የተናገረው ከቅዱሳን ሊቃውንት መካከል አንዱ ቅዱስ ጎርጎርዮስ ገባሬ ተአምራት ወመንክራት የተባለ ታላቅ የቤተ ክርስቲያን አባት ነው። ሊቀ ጳጳስ ነው። እንግዲህ ወደ ሊቀ ጵጵስና እስኪመጣ ድረስ በሚገርምና በሚያስደንቅ ሁኔታ ይሄ የቤተ ክርስቲያን አባት ቅዱስ ጎርጎርዮስ ሲመተ ጵጵስና ሊሾሙት ፈልገውት እሱ ግን አይ እኔ ለዚህ አልተገባኝም፣ አይገባኝም፣ አልበቃውም ብሎ ጠፍቶ፣ እግዚአብሔር ግን እሱ ይሾም ዘንድ ፈቃዱ ስለነበረ እነሱ እሱን ይፈልጉት ሊቃነ ጳጳሳቱ ምእመናኑ እሱ እንዲሾምላቸው እንዲመራቸው ፈልገው ነበረ። እሱም ግን ጠፍቶ ስለሄደ በዚህ ጊዜ ከእግዚአብሔር እንዲህ የሚል መልእክት መጣ። ጎርጎርዮስን በአካል አታገኙትምና በፈቃደ እግዚአብሔር ይመጣል፣ ግን በሌለበት ሹሙት አላቸው እግዚአብሔር። በዚህ ጊዜ ሴምናሁ ለጎርጎርዮስ፣ ጎርጎርዮስን ሾምነው ብለው በሌለበት የተሾመ ሊቅ አባት ነው። በኋላ በእግዚአብሔር ፈቃድ ሂድ አለው። መልአከ እግዚአብሔር ሂዶ ያው ሊቀ ጵጵስናውን ተቀብሎ በዚያ እንግዲህ ብዙ ጊዜ ቤተክርስቲያንን እያገለገለ ምስጢራትን እያመሰጠረ መጻሕፍትን እየጻፈ ምእመናንን በሚገባ እየመራ እሱም በክርስቶስ እየተመራ ብዙ ያስተማረ ብዙ ውለታ ለቤተ ክርስቲያን የከፈለ ታላቅ የቤተ ክርስቲያን ሊቅ ነው። በረከቱ ለሁላችንም ይድረሰን። እሱ የተናገረው ነው። ይሄ ሃይማኖተ አበው በጣም ሃይማኖተ አበው ትልቅ ትልቅ መጽሐፍ ነው። በቤተ ክርስቲያናችን መናፍቃን አንገታቸውን የሚያስደፋ የክህደታቸውን ሸለፈት የሚገዝር ነው። ታላቅ መጽሐፍ ነው በቤተ ክርስቲያናችን። እና እሱ ከዚህ ምን አለ? እግዚአብሔር ዘበአማን ዘሀሎ እንበለ ልብሰተ ሥጋ አስተርአየ ይእዜ በሥጋ። ስጋ የነበረው ያልነበረው አካለ መለኮት ስጋን ተዋሃደ፣ አስተርአየ ይእዜ በሥጋ፣ ዛሬ በስጋ ተገለጠ ብሎ ይናገራል። እንዲያው ወደኋላ ቁጥር 1 ላይ ብሎ የሚናገረው ወካዕበ ይቤ ዝንቱ ቅዱስ ጎርጎርዮስ ገባሬ ተአምራት በውስተ መጽሐፈ ክፍል ዘሃይማኖት፣ የሃይማኖትን ነገር በተናገረበት፣ ባስተማረበት፣ በገለጠበት፣ ባመሰጠረበት አንቀጽ ገባሬ ተአምራት ታምራትን የሚያደርግ እጹብ እጹብ የሆኑ ድንቅ ነገሮችን የሚያደርግ ቅዱስ ጎርጎርዮስ እንደዚህ አለ ብሎ ይናገርና እግዚአብሔር ዘበአማን ዘሀሎ እንበለ ሥጋ አስተርአየ ይእዜ በሥጋ፣ ጥንቱን ስጋ ያልነበረው እግዚአብሔር አካለ መለኮት ማለት ነው፣ አካለ ቃል ዛሬ በስጋ ተገለጠ ብሎ ተናግሯል ቅዱስ ጎርጎርዮስ። እና ስለዚህ አስተርእዮ ማለት እንግዲህ መገለጥ ነው። መገለጥ ሲባል ብዙ አይነት መገለጦች አሉ። የተደበቀ ነገር ይገለጣል፣ የተሸሸገ ነገር ይገለጣል፣ የተዳፈነ ነገርም ይገለጣል። አሁን እዚህ ላይ መገለጥ አስተርእዮ የሚለው ግን ከዚህ የተለየ ነው።
እሳት በአመድ ተዳፍኖ እንዲገለጥ፣ ሰው ተደብቆ ከዚያ በመጋረጃ ተደብቆ በዚያ መጋረጃውን ተገልጦ እንዲገለጥ እንደዚያ ያለ መገለጥ አይደለም። ረቂቁ አካለ መለኮት አካለ ቃል ግዙፍ ስጋን የተዋሃደበት የተገለጠበት ማለት ቀድሞ ክርስቶስ በክርስቶስ በመለኮቱ ማንም አያየውም። ለእግዚአብሔር አልቦ ዘርእዮ ግሙራ እንዳለ ወንጌላዊ ዮሐንስ እግዚአብሔርን ከቶ በባህሪው ያየው የለም ይላል እና መላእክትም እንኳን ቢሆኑ አያዩትም ነበረ። ዝም ብለው ያመሰግኑታል፣ ቅዱስ ቅዱስም ይሉታል። የማያዩት እሱ መታየት የማይፈልግ ሆኖ እሱ መገለጥ የማይፈልግ ሆኖ ሳይሆን አቅማቸው ስለማይፈቅድላቸው ነው። እኛ አሁን ለተወሰነ ደቂቃ ፀሐይን ማየት አይቻለንም። ምክንያቱም ፀሐይ መታየት ስለማትፈልግ ሳይሆን እኛ አቅማችን ስለማይፈቅድልን፣ እንዲያው እናያለን ካልንም ያው ዓይናችን ይጎዳል። ፀሐይን ማየት ይህን ያህል የሚከብድ ከሆነ ፀሐይን የፈጠረ እውነተኛውን ፀሐይ ጽድቅ ኢየሱስ ክርስቶስን ፀሐይ ዘኢያዐርብ ወማኅቶት ዘኢይጠፍእ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን አድሮ የሚያጽደለድል የሚያበራ እውነተኛ ፀሐይ በምስራቅ ወጥቶ በምዕራብ፣ በምስራቅ ወጥታ በምዕራብ እንደምትጠልቅ ያለች ፀሐይ ያይደለ መጥለቅ የሌለበት እውነተኛው ፀሐይ፣ ደመና የማይጋርደው እውነተኛው ፀሐይ፣ ጨለማ የማይፈራረቅበት፣ መዓልትና ሌሊት የማይፈራረቅበት እውነተኛው ፀሐይ ጽድቅ ኢየሱስ ክርስቶስንማ ማየት እንደምን ይቻላል? ስለዚህ በዚህ እንግዲህ አስተርአየ አሁን ይህ ወቅት ተገለጠበት፣ ክርስቶስ የተገለጠበት ወቅት ነው ማለት ነው። ይህንን ስናነሳ ድንግል ማርያም መነሳቷ አይቀርም። ምክንያቱም ክርስቶስ ሰው ሆነ ስንል በድንግል ማርያም አድርጎ ነው የመጣው። ክርስቶስ ተወለደ ስንል በድንግል ማርያም በኩል አድርጎ ነው የተገለጠው። አስተርእዮ ማርያም የሚባለውም ለዚያ ነው። አስተርእዮ ማርያም የሚባለው በራሱ የአስተርእዮ ማርያም ማለት ክርስቶስ የተገለጠው በድንግል ማርያም ስለሆነ ነው። አስተርእዮ ማለት መገለጥ፣ መዳሰስ፣ መጨበጥ፣ መታየት ማለት ነው። ክርስቶስ የታየ በድንግል ማርያም በኩል አድርጎ ነው። ልክ በመላ አካላችን በመስታወት እንደምናየው ድንግል ማርያም የሃይማኖታችን መጽሔት ናት። በሷ በሃይማኖታችን መጽሔት በድንግል ማርያም መጽሔትነት ክርስቶስ ታይቷል፣ ክርስቶስ ተገልጧል፣ ክርስቶስን ዳሰነዋል፣ ክርስቶስን አይተነዋል፣ ከሱም ጋር በልተናል፣ ጠጥተናል እንዳለ አባ ሕርያቆስ በቅዳሴው የሐዋርያትን መብል መጠጥ አድርጎ ይላሉ አባቶቻችን መተርጉማን ሊቃውንት ሲተረጉሙ። እና ስለዚህ እግዚአብሔር ዘበአማን ዘሀሎ እንበለ ሥጋ አስተርአየ ይእዜ በሥጋ፣ ስጋን ያልለበሰ ጥንቱን ስጋ የሌለው 5500 ዘመን ሲፈጸም በስጋ ማርያም ተገለጠ። የተገለጠው ክርስቶስ ተገለጠ። ስለዚህ አስተርእዮ ማለት መገለጥ፣ የክርስቶስ መገለጥ፣ የክርስቶስ ወደዚህ ዓለም መምጣት፣ የክርስቶስ ካለመታየት ወደ መታየት፣ ካለመዳሰስ ወደ መዳሰስ፣ ካለመጨበጥ ወደ መጨበጥ፣ ከረቂቁ ከማይታየው ዓለም ወደ ገሃዳዊው ዓለም ወደሚታየው ዓለም መጣ ማለት ነው። ክርስቶስ መጣ ስንል ቅዱስ ያሬድ ብርሃን መጽአ ውስተ ዓለም፣ ቅዱስ ዮሐንስ ወንጌላዊም በወንጌሉ ተናግሯል። ብርሃን ክርስቶስ ወደዚህ ዓለም መጣ፣ ይርዳእ ዘተሀጉለ፣ የጠፋውን ይፈልግ ዘንድ፣ ያስተጋብእ ዝርዋነ መጽአ ኀቤነ፣ የተበተንነውን እኛን ግብረ አጋንንት በትኖን የነበርነውን እኛን በኃጢአት ተበታትነን ተሰነካክለን ወድቀን ጠፍተን የነበርነውን እኛን በአንድ በመላእክት እንደ መላእክት አድርጎ ይሰበስበን ዘንድ በቤተልሔም ከመላእክት ጋር አንድ አድርጎ ሰውንና መላእክትን ይሰበስብ ዘንድ ሰውን መልአክ ሊያደርገው ወደዚህ ዓለም መጣ ማለት ነው። አስተርእዮ ማለት ይሄ ነው እና አስተርእዮ ብለን አስተርእዮ ማርያም የምንለው የድንግል ማርያም መገለጥ ማለት አይደለም። ክርስቶስ የተገለጠው በድንግል ማርያም በኩል አድርጎ ስለሆነ ስለዚህ ነው አስተርእዮ ማርያም የሚባለው ማለት ነው። የክርስቶስ መገለጫ ምክንያት፣ የክርስቶስ መምጣት ምክንያት ክርስቶስ ለእኛ እናት ትሁናችሁ ብሎ እንዲሰጠን የሆነበት ምክንያት እስከዚህ ድረስ የደረሰው ክርስቶስ በድንግል ማርያም በኩል አድርጎ ነው የመጣው። ልክ በበር ወደ ቤት ውስጥ እንደሚገባው በ pattern ወይ ደግሞ በሌላ መዝጊያ የተዘጋ ነገር ሞባይል ማለት ነው። በዚያ በቁጥሩ በኮድ ቁጥሩ እንደሚከፈት። ስለዚህ ድንግል ማርያም ማለት መንግስተ ሰማያት የምንገባባት የኮድ ቁልፋችን ናት ማለት ነው። ምክንያቱም ክርስቶስ ወደዚህ ዓለም ሲመጣ የማንን? የድንግል ማርያምን ንጽሕና አይቶ ነው የመጣው። የድንግል ማርያምን ቅድስናዋን አይቶ ነው የመጣው። ንጽሕናዋ ክርስቶስን አስችሏታል። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይወስኑትን፣ ሊችሉት የማይቻላቸውን፣ የማይሆነውን እሷ ግን በባህሪዋ ወሰነችው። እሷ ግን በባህሪዋ እንድትወስነው ያደረጋት ክርስቶስ ነው እሱ ራሱ። ምክንያቱም ከሃሌ ኩሉ ስለሆነ፣ ከሃሌ ኩሉ ስለሆነ በኅቱም ድንግልና እንደተጸነሰ በኅቱም ድንግልና ተወለደ፣ በኅቱም ድንግልናም ትኖራለች። ስለዚህ ይሄ የክርስቶስ መገለጥ፣ ይሄ አስተርእዮ ያስደንቃል። ከዚህ በላይ የሚያስደንቅ ነገር የለም። ቅዱስ ሄራቅሊስ በሃይማኖተ አበው ምዕራፍ 49 ቁጥር 45 ላይ እንዲህ ብሎ ይናገራል። አይኑ መንክር ዘይደሉ ከመ ናንክር እምኔሁ ፈድፋደ፣ ከሱ የተነሳ ልናደንቀው የሚገባ ነገር ምንድን ነው? ሰማይኑ ዘያዘንም ኅብስተ፣ ህብስትን ያዘነመ ሰማይን እናድንቅን? ወሚመ አምላክ ዘለብሰ ሥጋ፣ ወይስ ደግሞ ስጋን የለበሰ ስጋን የተዋሃደ ክርስቶስን እናድንቅን? ወሚመ ባሕርኑ ዘተከፍለ ከመ ያንሶሱ ውስቴቱ፣ ወይስ እስራኤላውያን ይሻገሩበት ዘንድ ከሁለት ከሶስት ከአራት የተከፈለ የኤርትራን ባህር እናድንቅን? ወሚመ ድንግል እንተ ወለደት አምላከ ወኢማሰነ ድንግልናሃ እምድኅረ ወሊዶታ፣ ወይስ ደግሞ አምላክን የወለደች ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ በተፈትሖ በማይመረመር ህቱም በሆነ ድንግልና የወለደችው ድንግል ማርያምን እናድንቅን? በትርኑ ዘአንቅዐ ማየ እምኰኵሕ፣ ወይስ ከጭንጫ ላይ ውሃን ያፈለቀ የሙሴን በትር እናድንቅን? ወሚመ መስቀል ዘአንጽሐ ዓለመ፣ ወይስ ደግሞ ዓለምን የረከሰውን ዓለም ያነጻ የወደቀውን ዓለም ያነሳ መስቀል እናድንቅን ካለ በኋላ ተገሠጽ እምዝንቱ ተአምራት ወስግድ ለዘተሰቅለ። አንተ ሰው ክርስቶስ ያድናል ወይስ አያድንም ብለህ ከመጠራጠር ይልቅ፣ ድንግል ማርያም ታማልዳለች ወይስ አታማልድም ብለህ ከመጠራጠር ይልቅ ከዚህ ተአምር የተነሳ ጥፋትህን ስህተትህን አርም፣ ተስተካከል፣ ንስሐ ግባና ይልቁንስ ለተሰቀለው ስገድ፣ ለተሰቀለው ስገድ። ወሶበሂ ትብለኒ ምንት እማንቱ ተአምራት፣ ታምር ታምር ትላለህ፣ ታምር ምንድን ነው ትለኝ እንደሆነ ይላል ሊቁ፣ ትለኝ እንደሆነ ምንቱ አንሰሂ እብለከ ምንት ውእቱ ፅንስ ዘእንበለ ዘርእ፣ ያለ ዘር ያለ ዘርአ ብእሲ ያለ ሩካቤ መጽነስ ምንድን ነው? ታምር ይሄ አይደለም ወይ? ይሄ ታምር አይደለም ወይ? ወወሊድ ዘእንበለ መወልዲት፣ አዋላጅ ሳትሻ፣ አዋላጅ ሳትሻ ልጅ መውለድ፣ የምታዋልዳት ሳያስፈልጋት፣ በሴቶች ያለው በእናቶቻችን በሴቶች ያለው ልማድ ያ ሳይኖርባት፣ ወእንበለ ይማስን ድንግልናሃ፣ ማኅተመ ድንግልናዋ ሳይለወጥ አምላክን መውለድ ታምር ይህ አይደለምን? ከዚህ በላይ ታምር ሊኖር ይችላልን? በኅቱም ድንግልና መጸነስ፣ እንደገና በኅቱም ድንግልና መወለድ፣ እንደገና ማኅተመ ድንግል ያልተለወጠ ማኅተመ ድንግልና፣ ከዚህ በላይ ታምር ምን አለ? ከዚህ በላይ እጹብ እጹብ ድንቅ የሚያሰኝ ነገር ምን አለ? ይልና ድንግል ኮነት ወላዲተ፣ ድንግል ማርያም እናት ሆነች። ወነበረት እንዘ ኅቱም ማኅተመ ድንግልናሃ፣ ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ በኅቱም ድንግልና ኖረች። ስለዚህ ድንግል ማርያም ማለት ክርስቶስ የተገለጠባት፣ ክርስቶስን ያየንባት የሃይማኖታችን መጽሔት፣ ክርስቶስን ኅብስተ ሕይወትን የተመገብንባት መሶበ ወርቅ፣ ስቴ መድኃኒት ክርስቶስን የጠጣንባት የወርቅ ጽዋ፣ ክርስቶስን የተወዳጀንባት፣ ክርስቶስን ያየንባት እመቤት፣ ወደ ሰማይ የወጣንባት የያዕቆብ መሰላል ናት ድንግል ማርያም ማለት ነው። ስለዚህ የእመቤታችን ንጽሕና የእመቤታችን ቅድስና ይሄ ነው። ክርስቶስ ስላስቻላት እሷም ደግሞ የተሰጣትን ነገር በአግባቡ ስለተጠቀመች፣ በንጽሕና በቅድስና አሸብርቃ ደምቃ ስለተገኘች፣ በዚህም ንጽሕት ነሽ፣ ንዕድ ነሽ፣ ክብርት ነሽ እያልን እናመሰግናታለን። ከመላእክትም ይልቅ ንጽሕት ነሽ እያልን። መኑ ከመ እግዝእትነ ማርያም ዘኮነ ምዕራፈ አብ፣ እንደ እመቤታችን ማርያም የአብ ማረፊያ የሆነ ማን ነው? ወመኑ ከመ እግዝእትነ ማርያም ዘኮነ ማኅደረ ወልድ፣ እንደ እመቤታችን ማርያም የወልድ ማደሪያ የሆነ ማን ነው? ወመኑ ከመ እግዝእትነ ማርያም ዘኮነ ቤተ ለመንፈስ ቅዱስ፣ እንደ እመቤታችን ማርያም ለመንፈስ ቅዱስ ቤት የሆነ ማን ነው? አልቦ ዘጾረ እሳተ ወኢገብረ ኃጢአተ ዘእንበለ እግዝእትነ ማርያም ባሕቲታ። ከአራቱ ባህርያት የተፈጠረ ኃጢአትን ያልሰራ እሳትን ከእመቤታችን በቀር፣ ኃጢአትን ያልሰራ እሳትን ያልተሸከመ ከእመቤታችን በቀር ማንም የለም። እግዝእትነ ማርያም ትነጽሕ እመላእክት፣ እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። ንጽሕት ናት። ንጽሕት ከመላእክት ይልቅ፣ መላእክትም እኮ ንጹሐን ናቸው። መላእክት ንጹሐን አይደሉም ማለት አይደለም፣ እነሱም ንጹሐን ናቸው። ነገር ግን ከመላእክት ይልቅ ንጽሕት ናት ማለት መላእክት ንጹሐን ቢሆኑ ርኩሰት በሌለበት ዓለም ሆነው ነው። በሰማይ ርኩሰት የለም። መላእክት ቅዱሳን ቢሆኑ በደል በሌለበት ዓለም በሰማይ ሆነው ነው። መላእክት ባይበድሉ በደል በሌለበት ዓለም ሆነው ነው። መላእክት ያሉበት ሰማይ ነው። በሰማይ ዘረኝነት የለም። በሰማይ ክፋት የለም። በሰማይ በደል የለም። ስለዚህ በደል በሌለበት ዓለም ሆነው ነው እነሱ ንጹሐን የሚሆን። ድንግል ማርያም ግን ንጽሕናን በንጽሕና አሸብርቃ በቅድስና ደምቃ ሙቃ ያየናት በደል በሌለበት ዓለም ንጽሕናን ይዛ ስለተገኘች፣ ርኩሰት በበዛበት ዓለም ንጽሕናን ቅድስናን አስተባብራ ይዛ ስለተገኘች፣ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ ስለተገኘች፣ ስለዚህም አምላክን ስላሳየሽን፣ አምላክን ስለወለድሽልን፣ አምላክ ወደዚህ ዓለም ለመምጣቱ ምክንያት ስለሆንሽልን። አንድ ሰው እኮ ወደ አንድ ሰው ለመሄድ ምክንያት ይፈልጋል። ያ የሚሄድበት ሰው በፈገግታ የሚቀበለው ከሆነ ይሄዳል። በፈገግታ የማይቀበለው ከሆነ ግን አይሄድም። ክርስቶስ ግን ወደዚህ ዓለም ዓለም እንደማትቀበለው እያወቀ ወደዚህ ዓለም መጣ። ይሄ ትሕትናው ነው፣ ፍቅሩ ነው፣ ቸርነቱ ነው። ቸርነቱ፣ የዋህነቱ፣ ቅንነቱ ከሱ። ስለዚህ ይህንን እንማራለን። ክርስቶስ ለተገለጠባት፣ ክርስቶስን ላየንባት ለእመቤታችን ለቅድስት ድንግል ማርያም ምስጋና ማቅረብ ክርስቶሳዊነት ነው። ምክንያቱም ክርስቶስ እናትንና አባትን አክብር ብሏል። እናታችን ድንግል ማርያምን እናከብራታለን፣ ክርስቶስ የተገለጠባት። ስለዚህ የመገለጥ ወር ማለት ነው። የመገለጥ ሳምንት፣ የመገለጥ ጊዜ ማለት ነው። አስተርእዮ ክርስቶስ የተገለጠበት፣ በግብረ አጋንንት፣ በርኩሰት፣ በኃጢአት ተዳፍነን የነበርነውን እኛን ያንን የተጫነነን የበደል ሸክም የበደል ድንጋይ አስወግዶ አንስቶ እንዲወረውር ይወረውርልን ዘንድ በእኛ ስጋ ተገለጠ። ወበእንተ አፍቅሮቱ ኪያነ ኮነ ከማነ፣ እኛን ስለወደደ እንደኛ ያለ ሰው ሆነ ይላል ቅዱስ ጎርጎርዮስ ዘአርማንያ ሃይማኖተ አበው ምዕራፍ 14 ቁጥር 5 ላይ። እኛን ስለወደደ እንደኛ ያለ ሰው ሆነ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አንተን እሱን አስመስሎ ይወልድህ ዘንድ አንተን መስሎ ተወለደ ይላል መጽሐፈ መነኮሳት አረጋዊ መንፈሳዊ ድርሳን 34 ላይ። ስለዚህ እሱን ያስመስለን ዘንድ እኛን መስሎ ተወለደ። እኛን ሰማያውያን ያደርገን ዘንድ ሰማያዊው ክርስቶስ ምድራዊ ሆነ። እኛን በመላእክት ሕይወት እንድንኖር እሱ በሰው ሕይወት በሰው ባህሪ ተገለጠ። ስለዚህ አስተርእዮ ማለት መገለጥ፣ መታየት፣ መዳሰስ፣ ክርስቶስን የዳሰስንበት ዕለት፣ ክርስቶስን የዳሰስንበት ጊዜ፣ 5500 ዘመን የነበረው የጨለማ ጊዜ የመከራ ዘመን ያለፈበት ዕለት ነውና፣ ስለዚህ እኛም ከጨለማ ስራ ከክፉ ነገር ሁሉ ወጥተን እግዚአብሔርን መስለን መላእክትን መስለን ከእሱ ጋራ እሱን አመስግነን በሕጉ በስርዓቱ በወጉ ጸንተን እንድንኖር የቅዱሳን አምላክ እግዚአብሔር በረድኤት አይለየን፣ ከእኛ ጋር ይሁን። ድንግል ማርያም በቃል ኪዳኗ በአማላጅነቷ በእናትነት ፍቅሯ አትለየን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት በሁላችን ላይ ይኑር። የእናቱን ፍቅር ያብዛልን መድኃኒታችን ኢየሱስ ክርስቶስ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ